አስጥልን እንደምንላችኋል። ከኢቢሲ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ቴዎድሮስ አልማዩ ነኝ። ከመንግስት የልማት ድርጅትነት ወደ ግል የተዘዋወሩ ግዙፍ ኢንዱስትሪዎች ለውጥ ማምጣታቸውን የመንግስት የልማት ድርጅት ሚኒስቴር ገለጸ። ኢንዱስትሪዎቹ በተቋማቸው ውስጥ በምርት ጥራት፣ አይነትና መጠን ላይ ለውጥ ማምጣታቸውን ተናግረዋል። ብርሃን ያዩ ዝርዝር አለው።
መንግስት ባለፉት 2 አስርት ዓመታት ራሱ ከማስተዳደር ይልቅ ወደ ግል ዞረው የተሻለ ኢኮኖሚ መነቃቃትን ይፈጥራሉ ያላቸውን ድርጅቶች በጨረታ ሲያስተላልፍ ቆይቷል። እስካሁንም 300 ድርጅቶችን አዛውሮ 10 የሚደርሱት ቀርተውታል። ወደ ግል የተዛወሩ ድርጅቶች ፋብሪካዎቹን ከነሙሉ ሰራተኞቻቸው ተረክበው አዳዲስ ምርቶችን ወደ ሀገሪቱ ገበያ እንዲገቡ ማድረጋቸውን ገልጸዋል።
ዲዛይን አድርጎ develop አድርጎ ለገበያው የማቅረብ፣ በዚህም በሀገራችን ለመጀመሪያ ጊዜ የባለ ሶስት እግር የተሽከርካሪ ጎማዎች፣ የ industrial ወይም የ forklift ጎማዎች፣ የእርሻ ወይም የትራክተር ጎማዎች፣ የግሬደር ጎማ በማልማትና በማምረት ዓለም አቀፍ ደረጃቸውን በጠበቀ መልኩ ለገበያ እንዲቀርብ ተደርጓል።
ድሮ ይመረት የነበሩ ምርቶችን በማሳደግ፣ በማስፋት፣ ያልነበሩ በአሁኑ ጊዜ ያኔ ይመረቱ የነበሩት ምርቶችን በማስፋት ማሽኖች ላይ invest በማድረግ ከ300 ሚሊዮን ብር በላይ invest አድርገናል። በዛም መሰረት በአሁኑ ጊዜ ምርቶቻችንም በምንም መስፈርት እድገቱ ከፍተኛ ነው ብዬ ነው።
ድርጅቶቹ ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት የቻሉም ሆነዋል። ስራውን ማወቅ መቻላቸው ለስኬት እንዳበቃቸውም ይናገራሉ።
የካቲት ወረቀት ስራዎችን ስንገዛ በወረቀት ስራዎች፣ በወረቀት በህትመትና በወረቀት ስራዎች የተሻለ ደረጃ ለማድረስ ነው። ይህም የሚሆንበት ምክንያት ምንድነው? ወደዚህ ስራ ከመግባታችን በፊት ይህን ስራ እናውቀው ነበር። ለመንግስትም ባስገባነው እቅድ መሰረት ነው execute ያደረግነው እና የተቸገርነው ነገር የለም።
የሀገር ውስጥ ፍላጎትን ካሳኩ በኋላ ወደ ውጭ መላክ እንደሚፈልጉም ገልጸዋል።
አሁን ካለንበት የ25% የገበያ ድርሻ ወደ 60% ማሳደግና ከምናመርተው ደግሞ 10% ወደ አጎራባች ሀገሮች መላክ፣ የምናመርታቸው ጎማዎች ለሀገራችን መልክዓ ምድር አቀማመጥ፣ ለአካባቢው ሀገራት መልክዓ ምድርና የተሽከርካሪዎች ሁኔታ፣ የመንገዶች ሁኔታ ተስማሚ በሆነ መልኩ እንዲመረቱ አድርገን ለማቅረብ።
የመንግስት የልማት ድርጅቶች ሚኒስቴርም ተቋማቱ ራሳቸውን እንዲያስፋፉ የጠየቀው ጥያቄ መመለሱን ይገልጻል።
አብዛኛዎቹ ማለት ይቻላል አብዛኛዎቹ ወደ ግል የተዛወሩ የልማት ድርጅቶች በተለይ ከ capital investment አንጻር ዘንድሮ አይተን ነበርና ከተጠበቀው በላይ capital invest ያደረጉ የልማት ድርጅቶች አሉ።
ወጪ ንግድ ላይ ከአሁኑ በበለጠ እንዲሰሩ ሚኒስቴሩም ጠይቋል።
አንዱ business plan ላይ ከምንከታተለው ምን ያህል ኤክስፖርት አደረጉ የሚል ነው። ክፍተቶችን ያየንበት አንዱ area import ን substitute ከማድረግ አንጻር የተሰራውን ያክል ኤክስፖርት ከማድረግ አንጻር ጉድለቶች እንዳሉ አይተናል።
መንግስት አሁን ላይ የቀሩትን 10 የመንግስት የልማት ድርጅቶች በፍጥነት ለባለ ሀብቶች በማስተላለፍ የግሉ ዘርፍ ወደማይሞክራቸው ስራዎች ፊቱን ማዞር እንደሚፈልግም ተነግሯል።
ወደ ዕለቱ የምንዛሬ መረጃዎች ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር ከ7 ሳንቲም እየተገዛ በ23 ብር ከ16 ሳንቲም እየተሸጠ ይገኛል። የኢትዮጵያ ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ942 ብር ከ82 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ተጨማሪውን አብረን እንከታተል። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ናቸው። በሰላም ዋሉ።